ራሳቸው የራሳቸውን ውሳኔ ወስነው ሁኔታውን ማስተካከል የእነሱ ኃላፊነት ነው፣ የሁለታቸው ኃላፊነት ነው። ኃላፊነቱን ለሁለታቸው ትቻለሁ። ግን በመሀል እየገባሽ የምታሽቃብጪዋ ታይ፣ ልክ አይደለሽም። ሰላም አለይኩም ውድ የደናሚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ፣ ፍቅር ሰላም ብቻ ይብዛላችሁ። በነገራችን ላይ በጎፋ ለሞቱ ወገኖቼ እጅግ በጣም አዝናለሁኝ። ፈጣሪ አላህ ሱብሓነሁ ወተዓላ ለቤተሰቦቻቸው መጽናናትን ለሞቱትም ነፍስ ይማር ማለት እወዳለሁ። የሚያሳዝን ልብ የሚሰብር ሀዘን ነው። እንደምታዩት ቪዲዮ ላይ ፉን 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 ስል አይ በቃ በራስሽ idea አትመጪም እንዴ? በራስሽ እንትን አትመጪም? ስለ ሰው ብቻ ነው እንዴ የምከተክችው? ፍትፈታ ክትከታ ሁል ጊዜ ስለ ሰው ብቻ ታውሪ እያላችሁኝ የነበራችሁ ሰዎች vlog እየሰራው ነው ይመስለው ነው። አይደለም ግን አይደለም። ዛሬም ልፈተፍት ነው የመጣሁት። ዛሬም ልፈተፍት ነው የመጣሁት። ዛሬም ልከተክት ነው የመጣሁት። Vlog እንዳይመስላችሁ፣ እንዳታስቡት። ምክንያቱም በራሳችን idea መጥተን ስንሰራ አታዩልንም። እናንተም የምትወዱት ያለምንም መሰካከስ ያለምንም መሸዋወድ እንደዚህ አይነት ወሬ ነው፣ ጸብ ነው የምትወዱት። እውነቴን ነው። አንሸዋወዳ ስንሰራ እኮ ትሰድቡናላችሁ። እንዲህ በሰው ስንሰራ ትሰድቡናላችሁ። አንቺ ቆሞ ቀር በራስሽ idea ግን ቆሞ ቀር ምን ማለት ነው? ቆሞ ቀር ማለት አንቺ ቆሞ ቀር it's okay። ቆሞ ቀር የሚሉን እነማን እንደሆኑ ታውቃላችሁ? ግን በነገራችን ላይ በአመት አራት ሶስት ወንድ አግብቶ የሚፈቱ ናቸው። የኮንትራት ትዳር ኢጃዛ ቤት እንድትከፍልለት ሚስት የኮንትራት የቃቃብ ትዳር በየ2 ወሩ በየ3 ወሩ እያገባት ምናምን የኢጃዛ ቤት ትከፍልለት አይነት። የኢትዮጵያማ እንዳይሽለጠለጡ መረ እንዲ ሁኔታው የማያሽለጠልጥም እንጂ የኢትዮጵያ ካገባሽ አገባሽ ከፈታሽ ይፈታሻል ነው፣ that's all። ግን ይሄ በየኢጃዛ ቤቱ እንድትከፊለት ሲል የ2 ወር የ3 ወር ሚስት ምናምን ነገር የቃቃ ትዳር ይሆናል። ያው እንትን ታደርጋላችሁ፣ የኢጃዛ ቤት ትከፊዋለሽ እና ደግሞ real life ወይም ደግሞ ህይወቱ መንገድ ሲይዝለት goodbye, thank you ስለነበረን ቆይታ ይልሻልና እንደዚህ የኮንትራት ህይወት የምትኖር እየመጣሽ እኛን ቆሞ ቀር ማለት አትችይም። ደግሞ ማናችንም ብንሆን እዚህ ጋር ሚዲያ ላይ የምንወጣውና የምናሳየው እንድታዩልን የምንፈቅደውን ያህል ብቻ ነው። የግል ህይወታችንን አላሳየናችሁም። ላግባ፣ ልፍታ፣ ልውለድ ማንሽም ስለኔ የምታውቂው ነገር የለም። So that እንደመጣልሽ አፍሽን ባትከፍቺ እና ደግሞ ከእንደናንተ አይነት የቃቃና የኮንትራት ትዳር I love my ቆሞ ቀር life፣ በጣም ነው የምወደው ይሄንን life ኤን ማለት ነው። የእናንተን ሳየው ወይ ከገንዘባችሁ ወይ ከክብራችሁ ወይ ከሴትነታችሁ ወይ ትዳር ብላችሁ በስነ ስርዓት አትኖሩ። በጣም ነው እኮ የሚያስጠላው እውነት ለመናገር። ለምን አንደኛሽን እንትን ሆነሽ አትኖሪም? ቢያንስ ገቢ ይኖርሻል። በኮንትራት ለ3 ወር ለ2 ወር ከሚያገባሽና የቃቃ ህይወቱን እንትን ብሎብሽ ህይወቱን መስመር ስታስይዥለት goodbye ከሚልሽ ወንድ እንደዚህ I love it፣ ያለሁበትን ሁኔታ ወደዋለሁ። ከፈለኩ ደግሞ ማድረግ የምችል ነው። ደግሞ የኖርኩትን ነገር ወይም ደግሞ የምኖረውን ነገር በሙሉ የግል personal life ኤን ሁሉ አሳያችኋለሁ ማለት አይደለም። ወይም ደግሞ ሚዲያ ላይ የምታዩ በሙሉ እኛ የፈቀድንላችሁና እንድታዩ የምንፈልገውን ያህል ብቻ ነው የምናሳያችሁ። ይህንን ልትረዱልን ይገባል። ስለዚህ ቂጣ በቀደደ አፋችሁ እንደመጣላችሁ ባትለፈልፉ please፣ ለእናንተ ብዬ ነው። እና ደግሞ በጣም ነው የምታሳዝኑኝ። በየ3 ወሩ በየ2 ወሩ ማንም እየሸጎረሽ የሚወረውርሽ የርሚ ይቅር በለኝ። ግን ተው ብልግና አታናግሩኝ። እኔ አታናግሩኝ። በቃ እኔ ካናገራችሁኝ እነግርሻለሁ። አዳሚ ያቅሻለሁ እኮ life ኣችሁን አውቀዋለሁ። የኢጃዛ ቤትን life እኔ ኖሬው አላውቅም፣ ግን I know እዛ ምን እንደሚካሄድ I know፣ I know፣ በደንብ ነው የምንተዋወቀው። ችግሩ ሚስጥራችሁንም አትደብቁትም። ቪዲዮ እየቀረጻችሁ ትላቀቃላችሁ፣ ቪዲዮ እየቀረጻችሁ ትልካላችሁ። በጣም ነው የሚያስጠላው የእናንተ ህይወት፣ የእናንተ ትዳር በጣም ነው የሚያስጠላው። እና I love my ቆሞ ቀር life፣ I love it, I love it, I love it። የእናንተን ህይወት የእናንተን ትዳር ትዳር ብዬ ከምኖረው ያለሁበት ሁኔታ በጣም የሚያስቀና ነው። By the way ሞክሩት፣ እናንተን ትቀናላችሁ። ወይ ከገንዘባችሁ ወይ ከክብራችሁ By the way እኔ ስርዓት ይዛችሁ ትዳራችሁ የምትኖሩ ልጆች በጣም ነው ማደንቃችሁ። ትዳር የሚያስከብር፣ የሚከበር፣ የሚደነቅ ነገር ነው። ማለት ማረፊያ ነው፣ መረጋጊያ ነው። በጣም ነው ደስ የሚለኝ። ግን ይሄ ስርዓተ ቢሶች ትዳር ሳይሆን ኮንትራት እቃቃ የሚመስል፣ ምንም ለራሳቸው ክብር የሌላቸው፣ ማንም እየመጣ በየ3 ወሩ በየ2 ወሩ አግብቶ የሚፈታቸው፣ የ2 ወር የ3 ወር የጃዛ ቤት እንድትከፍልለት ባል ባል አጫውቶት ሚስት ሚስት አድርጓት እንደፈለገ ከክብሯም ከገንዘቧም ከምኗም ሳትሆን አውጥቶ እንደ እቃቃ የሚጥላትን ሴት እንጂ ክብራችሁን ጠብቃችሁ፣ ስርዓታችሁን ይዛችሁ፣ ወላጆቻችሁን አስፈቅዳችሁ፣ የቤተሰቦቻችሁን ክብር አስጠብቃችሁ የምትጋቡ ሰዎች ፈጣሪ ትዳራችሁን አላህ ሱብሃነሁ ወተዓላ ይባርክላችሁ። የምሬን ነው ምላችሁ። የተባረክ ትዳራችሁ ይባረክ፣ በልጅ ተባረኩ። የምሬን ነው ምላችሁ። በቃ አይለያችሁ። የአልይና የፋጢማ ትዳር ይሁንላችሁ። ይህንን ነው የምመኝላችሁ። ግን ይሄ በየቦታው በየሰዓቱ በአመት አራትና አምስት ባል እያገባችሁ እሱንም ትዳር ብላችሁ የምትጠሩ፣ ያንንም ደግሞ ትዳር ብላችሁ የምትጠሩ ማለት ነው። ይሄ ትዳርም አዳርም ማለት ይከብዳል እና ወደ ራሳችሁ ጎንበስ ብላችሁ ብታዩ ይሻላል ከእንደዚህ አይነቱ ደግሞ። እና ደግሞ ልትረዱ ሀገሪቷ ጦርነት ላይ ናት። ወንዶቻችን በጦርነት አልቀዋል። ስርዓት ያለው ባል ካለሽ share አድርጊልኝ። የምሬን ነው። ወገን ለወገን ደራሽ ነው። እንዲህ ወንድ አተን ነው ቆሞ ቀር ማለት ወንድ አተሽ ወይም ደግሞ ወንድ የሌለሽ እንደዛ ነው ባልሳሳት፣ ወይም ደግሞ ሌላ ትርጉም ካለው ንገሩኝ ንገሩኝ። አሁን የመጣሁት ይሄ አልነበረም ርዕሴ፣ ግን ርዕሴን አስቀየራችሁኝና ሌላ ትርጉም ካለው ንገሩኝ። ይሄ ከሆነ ትርጉሙ ግን ካዘናችሁልኝ፣ የኔ ቆሞ ቀርነት ካሳሰባችሁ፣ ቆሜ የቀረሁበት ምክንያት ሀገሪቷ ጦርነት ላይ ናት፣ ወንዶቻችን አልቀዋል። ጥሩ ባል ያላችሁ፣ 6 5 አመት በትዳር የቆያችሁ፣ ስርዓት ያለው ሰው ከሆነ የ3 ወር የ2 ወር ኮንትራት አልፈልግም። እንደዚህ በጣም ሰላም ነኝ፣ እንደዚህ በጣም ደህና ነኝ። I love it ቆሞ ቀርነቴን። እና እንደዚህ አይነት እንትን ያለው ባል ካላችሁ በቃ share አድርጎ ወገን ለወገን ደራሽ ነው። ለማንኛውም ክፉ ባንነጋገር መልካም ነው። ክፉ ባንነጋገር መልካም ነው እና ደግሞ እንተዋወቃለን። ኢጃዛ ቤት የምትኖሪ በሙሉ እንደዚህ ነሽ ማለት አይደለም። ስርዓት ያላችሁ፣ ለራሳችሁ ክብር ያላችሁ ሰዎች አላችሁ። ፍቅር እኮ ደስ የሚል ነገር ነው። መጋባት ደስ የሚል ነገር ነው። ግን ራስሽን ለኮንትራት ህይወት አትሽጪው እና ደግሞ እሱንም ህይወት ብለሽ ደግሞ አንቺን ባለትዳር ነኝ ብለሽ ደግሞ ስለ ትዳር የምታወሪበት ሞራልሽን ሳላደንቅልሽ አላልፍም። አይናውጣውላ ትልሽ አላኩል ያህል ዛሬ የመጣው ስለነ ፍቅርና ፉፉ ላወራ ነበረ። ሰሞኑን በዚህ 2 ቀን ውስጥ በጣም ቅውጥ አድርጋችሁታል። ፉፉ መስቀል ሊያስሩለት ነበረ። ፉፉ wow በጣም የሚገርም አቀለባበስ ነው የቀለበሰው ምናምን እያላችሁ እየሰራችሁ ነበር። እውነት ለመናገር እንደዚህ ካላችሁ በኋላ ነው ገብቼ ያየሁት ቪዲዮን። እና አንዳንድ ጊዜ አወቅሽ አወቅሽ ሲሏት መጽሐፍ የአያቷን መጽሐፍ ነው ምናምን ቁቧን ቀዳ ሰፋች ምናምን ወይም ደግሞ የባሏን መጽሐፍ አጠበች የሚባል የሀገራችን አባባል አለ። እና ለሙትዬ እኔ በጣም ወድሽ የማከብርሽ ሰው ነሽ፣ ግን አንዳንድ ጊዜ በጣም ታበዣዋለሽ። የምሬን ነው ምልሽ፣ በጣም ታበዣዋለሽ። ታበዣዋለሽ means ማንን ነው ስታታልይ የነበረው? ራስሽን ነው፣ ተመልካቹን ነው ወይስ ፉፉን ነው ለማታለል የፈለግሽው? ሲጀመር ፉፉን አስፈቅደሽው ወይም ደግሞ ከእሱ ጋር ተማክራችሁ እሱን ያማከለ ንግግር እየተናገርሽ እንዳልነበረ የሚያሳየው ልጁ ሊያስቆምሽ በጣም እየጣረ ነበር ከምትናገሪው ንግግር ማለት ነው። ልክ የሆነ እሱ ፈላጊ እሷ ተፈላጊ፣ ሁለታቸውም በጣም ይፈላልጋሉ፣ ይፋቀራሉ። Even if ልጅ አላቸውም እየተባለ ነው። ያው ልጁ አንዴ የአጎትሽ ልጅ ነው ይባላል፣ አንድ ጊዜ ደግሞ የእሱ ነው የፉፉ ነው ይባላል። I don't know ልጅቷ ልጅ ኑራት አይኑራት፣ የፉፉ ይሁን የዛ ልጅ የአጎትሽ ልጅ ይሁን አናቅም። ግን ልጅም ካላት በረከት ነው። She's blessed፣ በቃ በጣም እድለኛ በረከት ያላት ሴት ናት ማለት ነው። ታድላ ልጅ አላት ማለት ነው። አንዳንድ ሰዎች በልጅ ለማሸማቀቅ የምትሄዱበትን መንገድ አይመቸኝም። ምክንያቱም የወለደ እናት የሆነ ሰው በስነ ስርዓት ያውቀዋል ልጅ ምን ያህል በረከት እንደሆነ፣ ለመኖር የሚያሳሳና የመኖር ሚስጥር እንደሆነ ማለት ነው። So that ልጅ በረከት ነው። እሺ ውለዱና እዩ ምን ያህል በረከት እንደሆነ guys። እና ለምዬ please በቃ አንሰካከስ። ሁለታቸው አንድ ላይ ናቸው። Even if ከአብርሃም ጋር ፍቅረኛሞች አልነበሩ ናምንም ያን ጊዜ እንኳን ከፉፉ ጋር ፍቅረኛ ነበረች። So ከሱ ጋር ነበሩ።
ለቀረጻ እንኳን ስትሄድ እናቴ እቅፍ ድግፍ አድርጎ ቀርጻ ስጨርስ ይዟት ወደ ቤቱ የሚመለሰው ፉፉዬ ነው። So ለምንድን ነው የምንሰካከሰው? ለምንድን ነው እሱ ፈላጊ እሷ ተፈላጊ ያስመስለሽ ሚዲያ ላይ ማቅረብ የፈለግሽው? ወይም ደግሞ አሁን ያለው የሃይማኖት ክርክር ስላለ ሃይማኖት የጋራ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው ስንባል ነው ያደግነው። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ የሚባሉም ንግግሮች አሉ። ግን ይሄ የእነሱ ህይወት ነው። ምን ማድረግ እንዳለባቸው፣ ማን ምንን መተው እንዳለበት፣ ምን ከምን መመረጥ እንዳለበት መወሰን ይችላሉ። ህጻናቶች አይደሉም፣ ትልልቅ ልጆች ናቸው። በራሳቸው መወሰን የሚችሉ ሰዎች ናቸው። So that እጃቸውን ይዘሽ እንዲሆን ይወድሻል፣ ያፈቅርሻል፣ ተረጁ፣ ተቀበዩ። حبيبتي ተይ እንጂ፣ ይወዳታል፣ ያፈቅራ፣ እሷ አትወደውም አይደል? ምስኪን። አረ ተይ ለምዬ፣ ነገ ደግሞ ምን ልትይን ነው? አንተን የወደድካት አንተን ያፈቅርካትና ፈልገህ እስከመጣህ ድረስ ሃይማኖትን ልትቀይርላት ይገባል። እንደዛ ነው። አሁን ወደ ሃይማኖት መግባት አልፈልግም። ያው ጉዳዩ ወደ ሃይማኖት ስለተቀለበሰ እኔም የራሴን ሀሳብ ልስጥ ብዬ ነው የመጣሁት እንጂ እንዳልኳችሁ ያው ስለ ሰው ነው ማውራው። እኔ ስለ ራሴ ሰርቼ አላያችሁልኝም፣ አኩርፌያችኋለሁ። እና እኔ በሁለታቸው መሀል ገብቼ አንተ ተው አንቺ ተው ልላቸው አይደለም፣ አውቀው ነው፣ ሃይማኖታቸው ምንና ምን እንደሆነ እያወቁ ነው ነገሩን የጀመሩ። So that ራሳቸው የራሳቸውን ውሳኔ ወስነው ሁኔታውን ማስተካከል የእነሱ ኃላፊነት ነው፣ የሁለታቸው ኃላፊነት ነው። ኃላፊነቱን ለሁለታቸው ትቻለሁ። ግን በመሀል እየገባሽ የምታሽቃብጭዋ ታይ፣ ልክ አይደለሽም። ታይ በእናትሽ ደግሞ እያየንሽ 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 ብዙ ጥፋት እያጠፋሽ ነው። እና ደግሞ ሁልጊዜም አንቺ ልክ እንደሆንሽ ነው መተሽ መልሰሽ የምትከራከሪው። Fair አይደለም፣ ልክ አይደለም። የምናውቀውን ነገር ቢያንስ አትዋሽን።